አዳምንና ሔዋንን ስንወቅስ ምናልባት እኛ እኮ ምን ኃጢአት ብንሰራም አምላክ ለመሆን ግን አልሞከርንም፣ እነርሱ ግን አምላክ መሆን ፈልጓልና ፍርድ ይገባቸዋል ብለን እንጽናናለን። ይሁንና ይህ ንግግር ራሱ አምላክነትን መፈለግ ነው። አዳምና ሔዋን አምላክነትን ፈልገዋልና ፍርድ ይገባቸዋል ትላለ። አንተም በእነርሱ ላይ ስትፈርድ አምላክ መሆንን መፈለግህ አይደለምን? ይላል አባ ጊዮርጊስ ዘጋስጫ። እኛ እንደ ፈጣሪ ሁልጊዜም ንጹሕንና ምንም እንከን የሌለብን የሆንን ይመስል በሌላው ሰው ኃጢአት ላይ በፈራጅነት ለማውራት ከቸኮልን፣ ሌላውን በደስታ የምንኮንን ከሆንን በፍጥረቱ በሚፈርደው በእግዚአብሔር ቦታ ራሳችንን ያስቀመጥን አይደለምን? ሕግን የሚሰጥና የሚፈርድ አንድ ነው። እርሱም ሊያድን ሊያጠፋ የሚችል ነው። በሌላው ግን የምትፈርድ አንተ ማነ? ይላል አባታችን ቅዱስ ያዕቆብ በመልእክቱ ምዕራፍ 4 ከቁጥር 12 ላይ። ወዳጄ፣ አምላክ መሆንን መፈለግ አይነቱ ብዙ ነው። በሁሉም ነገር አዋቂ፣ በሁሉም ነገር ተጠያቂ፣ በሰዎች ዘንድ ምንም እንከን የሌለበት መስሎ መታየትን የሚፈልግ ሰውም ሳይታወቀው ፍጥሩነቱን ክዶ እንደ አምላክ መሆን እየፈለገ ነው። ከሰው የሰማውን ወይም ተምሮ ያገኘውን እውቀትና ጥበብ ከእናቱ ሆድ ይዞት የወጣ ያህል የሚኮፈስና ሌሎችን የሚንቅም ሰው ፍጡር መሆኑ ከለከለው እንጂ ራሱን የሚያየው በፈጣሪነት ዓይን ነው። መጽሐፍ ቅዱስ ይህን አይነቱን ሰው አንተ እንድትበልጥ ማን አድርጎሃል? ያልተቀበልከውስ ምን አለ? የተቀበልህ ከሆነ እንዳልተቀበልህ የምትመካ ስለምንድን ነው? በራስ አስተያየት ጠቢብ አትሁን ይለዋል። ቅዱስ ጳውሎስ በመጀመሪያይቱ የቆሮንቶስ ሰዎች መልእክቱ ምዕራፍ 4 ከቁጥር 7 ላይ፣ እንዲሁም ጠቢቡ ሰለሞን በምሳሌ መጽሐፉ ምዕራፍ 3 ከቁጥር 7 ላይ ይህንን ሕያው ቃል ይደግሙታል። ውስን መሆንን ማመን ካቃተ ሁሉን ልያዝ ሁሉን ልጨብጥ ካልህ እመነኝ፣ ያለ እባብ ምክር አሐዜ ኩሉ የሆነውን የእግዚአብሔርን የአምላክነትን ስፍራ እየተመኘህ ነው። ከሁሉም ሰው በላይ የመሆን ፍላጎት ካለ በዙሪያ ያሉ ሰዎች ካንተ ፍቃድና ፍላጎት ውጪ እንዲሆኑ ማትፈልግ ከሆነ በባህሪው ልዑልና ሁሉም በእርሱ ፍቃድ የሚኖርበትን ገዢ እግዚአብሔርን እየተገዳደርክ ነውና ራስህን ጣዖት አድርገህ ማምለክ በጀመርህ ከኔ በቀር ሌላ አምላክን አታምልክ ይልሃል። ይህ አይነቱ ራሱን በአምላክ ቦታ የማስቀመጥ ደዌ የያዘው ሰው ክፋቱ ራሱን እንደ እግዚአብሔር ማየቱ ብቻ ሳይሆን እግዚአብሔር የማያደርጋቸውን ነገሮች ማድረጉ ነው። እግዚአብሔር ሁሉን አዋቂ ነው። ነገር ግን የሰውን የእውቀት ውሱንነት አውቆ በትህትና ከሰው ጋር ይነጋገራል። እግዚአብሔር ኃያል ነው፣ ማንንም አይንቅም እንደሚል የባህሪ አምላክ ሆኖ ሳለ እንኳን ልዕልናው ትሕትናን አያሳጣውም። ሰው ግን ራሱን በአምላክ ዓይን ከፍ አድርጎ ማየት ሲጀምር ለማንም አይራራም፣ ሁሉን ሰው ይንቃል። ከኔ በቀር ማንም አይናገር ይላል። አምላክነትን መፈለግ እየዘቀጠ ሲመጣ ሰው ራሱን አምላክ አድርጎ ከማሰብ ወርዶ ሆዱን አምላክ፣ ውበቱን አምላክ፣ ዕውቀቱን አምላክ፣ ገንዘቡን አምላክ እያደረገ አዳምና ሔዋን ላይ ከሚነገረው የባሰ የአምላክነት ጥማት ውስጡ ይገባል። ወደ ሲኦል ሳንገባ ምድርን ሲኦል ያደረግናትም በዚህ ከአዳምና ሔዋን የባሰ የክፋትና አመጽ መንገድ ተጉዘን ነው። አቤቱ እንደ ቸርነት ነው እንጂ እንደ በደላችን አይሁን። ስምን አዳም ያወጣዋል። አሁን ደግሞ ወደ ቀደመ ነገራችን እንመለስ። ስለ ቀደመችው እናታችን ልጆቿ ወደ ሲኦል ሲወርዱ እያየች ስለምታዝነው፣ ለሞት ምክንያት ሆንሽ ተብላ በትውልድ ስለምትረገመው፣ በገነት ዛፎች መካከል አንገቷን ስለደፋችው ስለ ሔዋን ወደ መናገር እንመለስ። ሔዋን ሆይ ምን አደረግንሽ? በሚል የትውልድ ጩኸት የቆሰልሽው ሕመምተኛዋ እናታችን ሆይ አሁን ደግሞ ስለ ሕመምሽ መናገር ትተን ስለ ፈውስሽ ልንናገር ነውና ወደኛ ነይ። እናታችን ሆይ እባቡ ከነገረሽ የሚያታልል ቃል ይልቅ ደስ የሚያሰኝ እውነተኛ ቃልን ልንነግረሽ ነውና ወደኛ ነይ። ከዛፉ በላይ ለዓይን ደስ የሚያሰኝ ለጥበብም መልካም የሆነ ዜና ልንነግረሽ ነውና ሔዋን ሆይ እስቲ ወደኛ ነይ። በልተሽ ስለማትሞቺበት የሕይወት ፍሬና ፍሬውን ስላስገኘችው ዛፍ ልንነግርሽ ጓጉተናልና ሔዋን ሆይ ወደኛ ነይ። ለንጉስነት ተፈጥሮ ራሱን ለባርነት የሸጠውን የሰው ልጅ እግዚአብሔር በአምላካዊ ክንዱ ከወደቀበት ሊያነሳው በወደደ ጊዜ አነሳሱን እንዳወዳደቁ ሊያደርግለት ፈልጎ ነበር። ሸክላ ሰሪ ብዙ ደክሞ የሰራው ሸክላ ሲሰነጠቅበት አፍርሶ ድጋሚ እንደሚሰራው ሰውን እንደ ሸክላ ከአፈር የፈጠረው እግዚአብሔርም የተሰበረውን ስራውን ለመጠገን እንደ አዲስ አፍርሶ ሊሰራው ወደደ። አንድ ሕመም ከስሩ እንዲነቀል ከተፈለገ የበሽታው መንስኤ መታወቅና መታከም ስላለበት እግዚአብሔር የሰው ልጅን ሕመም ከበሽታው መነሻ አንስቶ ሊፈውሰው ወደደ። እግዚአብሔር የሰውን ልጅ ያዳነበት መንገድ በዕለተ ዓርብ በመሰቀሉና መከራን በመቀበሉ ብቻ የሚመስለውና ከነገረ መስቀል ውጭ ያለው ጉዳይ የሚጠቅም የማይመስለው ሰው ካለ ነገረ ድህነትን ጨርሶ አልተረዳም። እንደዚያ ቢሆን ኖሮ እግዚአብሔር በድንግል ማርያም ተጸንሶ ተወልዶ 30 ዓመታትን መቆየት ሳያስፈልገው ልክ የመጀመሪያውን አዳም እንደፈጠረው የ30 ዓመት የሆነ ስጋንና ነፍስን ለራሱ ፈጥሮ መለኮቱን አዋህዶ ሰው መሆን ይችል ነበር። ይህንን ቢያደርግም 3 ዓመታት በምድር ላይ አስተምሮ በጊዜው ተሰቅሎ የማዳን ስራውን መፈጸም ይችል ነበር። እርሱ ግን ማዳኑን የጀመረው በማኅፀን ከመጸነስ ነበር። አረጋዊው ስምዖን ዓይኖቼ ማዳንህን አይተዋል እንዳለ ማዳኑንም የጀመረው ሕፃን ሆኖ በመታቀፉ ነው። ቅዱስ ሉቃስ በወንጌሉ እንደጻፈልን ምዕራፍ 2 ከቁጥር 30 ላይ። የጌታ የማዳን ሥራ ወሳኝ ታሪክ ከመስቀሉ ጋር በችንካር የታሰረበት ብቻ ሳይሆን በድንግል ማርያም እቅፍ በፍቅር የታሰረበት ቅጽበትም ነው። ክርስቶስ ሊያስታውሰው የማይፈልገው የልጅነት ሕይወት ያለው አይደለምና ስለ ክርስቶስ የሚሰብኩም ሁሉ ይህንን ድንቅ የሕፃንነት ጊዜውንና ያደገበትን ሁኔታ ቸል ሊሉ አይገባም። ክርስቶስን በመስቀል ላይ እንደተሰቀለ ሆኖ በሰዎች ልቦና እንዲሳል በመጀመሪያ በድንግል ማርያም እቅፍ እንደተወለደው ሆኖ መሳል ይገባዋል። ልብ ውስጥ ሳይወለድ የሚሰቀል ክርስቶስ ካለ ለወለደችው እናቱና ለድንቅ ልደቱ ዋጋ ልትሰጠው አትችልም። መስቀል መሸከሙ ዘልቆ የሚሰማ በልጅነቱ ያቀፈችውን ድንግል ማየት ስትችል ነው። ሐሞትና ከርቤ መጠጣቱ የሚያስለቅስ ድንግልናዊ ወተትን ካጠባችው እናቱ ጋር አብረ ስትሆን ነው። አልፋና ኦሜጋ እኔ ነኝ ላለው ክርስቶስ በምድር ላይ በቆየበት መዋዕለ ሥጋዌው አልፋው ድንግል ማርያም ስትሆን ኦሜጋው መስቀል ነበር። የተሰቀለ ቀን ብቻ አይተ ልታውቀው አትችልም። ሁለተኛ አዳምነቱን ዘልቆ የሚሰማ ወደ ልደቱ ስትመለስ ነው። የሰው ልጅ ቁስልም የሻረው ጌታ ሊወለድ ካለበት ቅጽበት ጀምሮ ነው። በገነት ዛፎች መካከል አንድ የረከሰ መልአክና አንዲት ሴት ተነጋግረው ተስማምተው ያበላሹትን የሰው ልጅ ታሪክ ድጋሚ ልጽፎ የፈቀደው እግዚአብሔር በተቀደሰ መልአክና በአንዲት ሴት መካከል ንግግር አስጀመረ። ሰይጣን በምድር ከሚርመሰመሱ አራዊት መካከል ተንኮለኛውን እባብን መርጦ ሔዋንን በማሳመን የሰው ልጅ ከገነት አስወጥቶታል። እግዚአብሔር ደግሞ በሰማያት ከሚያመሰግኑ ብርሃናውያን መላእክት መካከል ከዋነኞቹ አለቆች አንዱን ቅዱስ ገብርኤልን መርጦ ድንግል ማርያምን እንዲያበስራት ላከ። ሁለተኛይቱ ሔዋን ድንግል ማርያም ከመጀመሪያይቱ ሔዋን እጅግ በብዙ ነገር ትለያለች። ሔዋን የተቀደሰው ገነት ውስጥ ተፈጥራ ፈጣሪዋን የበደለች ስትሆን፣ ድንግል ማርያም ግን በእርግማን በረከሰው ምድር ላይ ተፈጥራ የተቀደሰች ናት። የቀደመችው ሔዋን በገነት መካከል ሥራ ፈታ የምትመላለስና የእባብን ድምፅ ሰምታ አዳምን ለሞት የምትዳርግ ስትሆን፣ አዲሲቱ ሔዋን ግን ራሷ ምድራዊት ገነት ሆና አዳምን ያስገኘች ናት። ከዚች ገነት ተጸንሶ የተወለደው ሁለተኛው አዳም እንደ ቀድሞ አዳም ተባሮ የወጣ ሳይሆን ሙሽራ ከጫጉላው እልፍኝ እንደሚወጣ ከእርሷ የወጣ ሙሽራ ነው። ይህቺ ሔዋን ከቀደመችው የምትበልጥ መድኃኒቷ ስለመሆኗና በየዘመናቱ የተነሱ አበው ተባብረው ተናግረዋል። ነገረ ድህነትን እንደ ዳግም ተፈጥሮ አድርጎ በማስተማር የመጀመሪያው የሆነው ቅዱስ ሄኔሮስ በዚህ ጉዳይ ሲናገር መላው ዓለም በአንዲት ድንግል ምክንያት በሞት ሰንሰለት ውስጥ ገባ፣ ከእስር የተፈታውም በድንግል ምክንያት ሆነ። ድንግልናዊ ያለመታዘዝ በድንግልናዊ መታዘዝ ተካሰ። የበኩረ ሰብእ አዳም ኃጢአትም በበኩረ አብ ተደመሰሰ ብሏል። ለመጀመሪያ ጊዜ ሔዋንንና ማርያምን በማነጻጸር ውድቀታችንን ከመዳናችን ጋር አስተያይቶ የጻፈው ሰማዕቱ ዮስጦስ ደግሞ እንዲህ ይላል። አለመታዘዝ በመነጨበት በኩል ፈራረሰ። ሔዋን ድንግል ሆና ሳለ የእባቡን ቃል በልቧ ጸንሳ አለመታዘዝንና ሞትን ወልዳ ነበር። ድንግል ማርያም ግን የገብርኤልን ብስራት ተቀብላ እውነትንና ደስታን ወለደች ሲል ሔዋን ላይ የጨከነው ብዕረኛ ሊቁ ጠርጡለስም የሰው ልጅ የወደቀበት ጾታ ዳግም ወደ ድህነት ተመለሰ። ሔዋን እባብን አመነች፣ ማርያምም ገብርኤልን አመነች ብሎ የሔዋንን በልጅ መካስ አጽንቷል። ይህችኛይቱ ሔዋን በቅዱስ ያዕቆብ ዘስሩግ ንግግር የእናቷን ሔዋንን ዕዳ የከፈለች ከመዋቲያን መካከል ሆና ሕይወትን የወለደች ሁለተኛ ሔዋን የወደቀችውን አሮጊት የረዳቻትና በእባብ ተነድፋ ከወደቀችበት ያነሳቻት አገልጋይዋ እርቃኑን ሆኖ በዛፍ መካከል የተሸሸገ ሽማግሌ አባቷን ልብስ ሰፍታ ያለበሰች ሴት ልጅ ናት። ይህችኛይቱ ሔዋን የሰው ልጅ ቃሏን ቢሰማ የሔዋንን ቃል ሰምተሃልና የተረገምህ ትሆናለህ ተብሎ የሚሞትባት ሔዋን አይደለችም። ይህቺ ድንግል ቃሏን ብንሰማ የምንባረክባት፣ ከአንደበቷ የሚወጣው ቃል እንደ ሔዋን ካለመታዘዝ ፍሬ እንድንበላ ሳይሆን የሚላችሁን ሁሉ አድርጉ የሚል የሚያድን ቃል ነው። ቅዱስ ዮሐንስ በወንጌሉ እንደሚመሰክርልን በምዕራፍ 2 ከቁጥር 5 ላይ። ቅዱስ ዮሐንስ አፈወርቅ ስለዚህ ሲናገር የሔዋን ቃል ዕፀ በለስን አሳየ፣ በዚያም ዕፅ አዳም ከገነት ደስታ ወጣ። ከድንግል የተገኘው ቃል ግን ወንበዴው ከአባቱ ከአዳም ጋር ወደ ገነት ደስታ የገባበትን ዕፀ መስቀልን ገለጠ እንዲል አባ ጊዮርጊስ ወንድ ሴትን ያለ ሴት እንደወለደ እንዲሁ ሴት ወንድን ያለ ወንድ ወለደች እንዳለው የቀደመችው ሔዋን ከወንድ ከብቻው የተገኘች ሴት ስትሆን ይህችኛዋ ሔዋን ደግሞ ወንድን ያስገኘች ሴት ናት። ሔዋን እናት ስለሌላት ሰው በመሆኗ ላይ አንዳች ነገር እንዳልጎደለባት እንዲሁ ክርስቶስም በሥጋ አባት ስለሌለው ሰው በመሆኑ ላይ አንዳች ነገር አልጎደለበትም እንዲል ያችኛይቱ ሔዋን ከአዳም ተገኝታ የተሰራችና አዳም ወደ እርሷ እያየ ይህቺ አጥንት ከአጥንቴ ይህቺ ሥጋ ከሥጋዬ ናት የሚላት ናት። ይህችኛይቱ ሔዋን ድንግል ማርያም ግን ከአዳም የተገኘች ሳትሆን አዳሟ ክርስቶስ ሥጋው በጅራፍ ግርፋት ሲቆስልና አጥንቶቹ ሲቆጠሩ በጭንቀት እያየች ይህ አጥንት ከአጥንቴ ነው፣ ይህ ሥጋም ከሥጋዬ ነው የምትል ሔዋን ናት። የቀደመችዋ ሔዋን አዳሟ በእርሷ ምክንያት ጠፍቶ አዳም ሆይ ወዴት ነህ ተብሎ ሲፈለግ በዛፎች መካከል ሆኖ ከአባቱ ከእግዚአብሔር ፈርቼ ተሸሸግኩ የሚል አዳም ሲሆን፣ ሁለተኛይቱ ሔዋን ግን አዳሟን ፈልጋ የምትጨነቅና ወዴት ነህ ስትለው አዳሟ በአባቴ ቤት እኖር ዘንድ እንዲገባኝ አታውቁምን ብሎ የሚመልስላት ከአባቱ እቅፍ ያልተለየ አዳም እናት ናት። ለድንግል ማርያም ክርስቶስ ከእርሷ የተገኘ አዳሟ ብቻ ሳይሆን በቀናተኞቹ ቃይኖች አይሁድ በግፍ የተገደለባት አቤሏም ጭምር ነው። ልዩነቱ የአቤል ደም ወንድሙን የሚከስ ደም ሲሆን የእርሷ ልጅ የክርስቶስ ደም ግን ከአቤል ደም ይልቅ የሚሻለውን የሚናገር ከኃጢአት ሁሉ የሚያነጻ ደም ነው። ቅዱስ ኤፍሬምም እንዲህ እንዳለ፣ የቀደመችው ሔዋን የወለደችው ነፍሰ ገዳዩን ቃየንን ነበር። ማርያም ግን ሕይወትን የሚሰጥን ልጅ ወለደች። የቀደመችው ሔዋን የገዛ ወንድሙን ደም የሚያፈስ ቃየንን ወለደች። ድንግል ማርያም ግን ለወንድሞቹ ደሙን የሚያፈሰውን ክርስቶስን ወለደች። የመጀመሪያይቱ ሔዋን ልጇን ቃየንን በምድር እርግማን ምክንያት ሲፈራና ሲቅበዘበዝ አየችው። ድንግል ማርያም ግን ልጇ ክርስቶስ እርግማንን ተሸክሞ ወስዶ በመስቀል ሲቸነክረው አየች። በእርግጥም አዲሲቱ ሔዋን ከመጀመሪያዋ ሔዋን እጅግ ትበልጣለች። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች በላከው በመጀመሪያይቱ መልእክቱ ምዕራፍ 15 ከቁጥር 22 ላይ ሁሉ በክርስቶስ አዲስ ፍጥረት ሆኗል እንዳለ፣ እግዚአብሔር ድጋሚ በአዲስ ተፈጥሮ ሊፈጥረን ወዷልና ከቀደመችው ሔዋን የተሻለች ሔዋንን ፈጥሮ አዲስ የማድረግ ስራውን ጀመረ። ከገነት ከተባረረች ወዲህ በነቢያት መጻሕፍት ስሟ እንኳን ያልተነሳው የፍጥረት ክስ ያለባት ሔዋን ከተረገመች በኋላ የተናገረችው ሁለት ቃላትም ብቻ ነበር። የመጀመሪያው ቃል ቃየንን በወለደች ጊዜ ስም ስታወጣለት ወንድ ልጅ ከእግዚአብሔር አገኘው ያለችው ነበር። ሁለተኛው ንግግሯ ደግሞ ቃየን በገደለው በአቤል ፈንታ በወለደች ጊዜ እግዚአብሔር ሌላ ዘር ተክቶልኛል ስትል ሴት አለችው የሚለው ነበር። ከዚህ በኋላ የሔዋን ድምፅ ተዘግቷልና በቅዱሱ መጽሐፍ ላይ ሔዋን እንዲህ አለች የሚል ቃል አናገኝም። የእርሷ ብቻ ሳይሆን የሴት ልጅ ድምጿ በዚያው ተዘግቶ ሔዋኖች አንገታቸው ተደፍቶ ሊኖር ግድ ሆነባቸው። የሔዋን ብቻ አይደለም፣ የአዳምም አንደበት ከእርግማን በኋላ ተይዞ ነበር። ለእንስሳት ሳይቀር ስም ሲሰጥ የነበረው ንግግር አዋቂው አዳም ከገነት ከተባረረ በኋላ እንዲህ አለ ተብሎ በመጽሐፍ የተጻፈለት ቃል በትካዜ ሆኖ የተናገረው ይሄ ቃል ነው። አዳምም ለሚስቱ ሔዋን ብሎ ስም አወጣ፣ የሕያዋን ሁሉ እናት ናትና። ከአዳም ንግግር ብንጀምር ፈጣሪው የቁርበት ልብስን አልብሶት ገነትን የሚያህል ቦታ እግዚአብሔርን የሚያህል ጌታ አጥቶ የሱራፌ የእሳት ሰይፍ ከጀርባው እየተገለባበጠበት ሲወጣ መጀመሪያ ያደረገው ነገር ግራ የሚያጋባ ነገር ነው። የሰጠኝ ሴት ከዛፉ ሰጠችኝና በላው ብሎ ሔዋንን እንዳልከሰሰ ከገነት በእርሷ ምክንያት ተባሮ በወጣበት ቅጽበት ግን ለሚስቱ ሔዋን ሕይወት የሔዋን እናት ብሎ ስም ማውጣትን የመጀመሪያው ስራው አደረገ። በእርሷ ምክንያት ሞት ተፈርዶበት እየወጣ ሞቴ እንቅፋቴ ብሎ ሊጮህባት በሚችልበት ቅጽበት ለሚስቱ አስቀድሞ ካወጣላት የተሻለ ከእርሷ ሁኔታ ጋር ተቃራኒ የሆነ የሕያዋን እናት የሚል ስም ሸለማት። አዳምና ሔዋን ምንም ከፈጣሪ ቢጣሉም መንፈሰ እግዚአብሔር ጨርሶ አልተለያቸውምና የሁለቱም ንግግር ትንቢት ነበረ። የሔዋን የመጨረሻ ንግግሮች እንደ ባሏ ሁሉ ከሁኔታዋ ለየት ያሉ ነበሩ። እግዚአብሔር ወንድ ልጅ ሰጥቶኛል ብላ የጠራችው ቃየን ወንድ ልጇን የሚነጥቅ ነፍሰ ገዳይ ሆነ። ዘር ተክቶልኛል ያለችው ሴትም አቤልን ከመተካት ያለፈ ለሔዋን የጠቀማት ምንም ነገር አልነበረም። በሁለቱም ንግግሮቿ ውስጥ አንዳች የምትናፍቀው ነገር እንዳለ፣ አንዳች የምትቃትትለት ተስፋ እንዳላት ማየት ይቻላል። እግዚአብሔር ወንድ ልጅ ሰጥቶኛል የሚለው ንግግሯ ከቃየን ይልቅ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶልናል ለተባለለት ነፍስ አድን ልጇ ለክርስቶስ የሚገባ ስም ነበረ። ሔዋንስ የሞት ምክንያት የሆነ ቃየንን ወለደች። ማርያም ግን ሁሉን ወደ ሕይወት የሚመራውን ቃልን ወለደች እንዲል ቅዱስ ዮሐንስ አፈወርቅ። እግዚአብሔር ዘር ተክቶልኛል የሚለው ቃሏም የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆንን እንደ ጎሞራም በመሰልን ነበር ለተባለላት ለሴቲቱ ድንግል ማርያምና ለዘሯ ክርስቶስ የተገባ ስም ነበር። አዳም ሔዋንን የጠራበት የሕያዋን እናት የሚል ስም በእርግጥም ለልጆቿ ሞትን ላወረሰችው ሔዋን የሚስማማ አልነበረም። እርሱ በተኛበት ሳያያት የተፈጠረችውን ሔዋንን በተሰጠው የትንቢተ ጸጋ ከጎኑ መፈጠሯን አውቆ ይቺ አጥንት ከአጥንቴ ናት ያለው አዳም ነቢይ ስለነበረ ነው። አሁንም የሕያዋን እናት ብሎ ነቢዩ አዳምን እየተናገረ ያለው አጠገቡ ስላለችው ሔዋን ሳይሆን ትንሣኤና ሕይወትን ወልዳ ከሞት ፍርድ ስለምትገላግለው፣ መድኃኒትን ወልዳ ቁስሉን ስለምትፈውስለት፣ በተስፋ ስለሚጠብቃት በዓይኑ ስላላያት የኋለኛይቱ ሔዋን ስለ ድንግል ማርያም ነበር። አባ ሕርያቆስ ከገነት በተሰደደ ጊዜ የአዳም ተስፋው አንቺ ነሽ እንዳለ አዳም እመቤታችን ማርያም ከእርሱ አብራክ እንድትከፈል ከሔዋንም ማፀን እንድትወለድ አውቆ ሔዋንን ሕይወቴ ነሽ ይላት ነበር። የሂጶው ሊቀ ጳጳስ አውግስጢኖስ እንዳለው በእርግጥ ሔዋን ድንግል ማርያምን በዘመን ትቀድማታለች። ሔዋን ማን እንደሆነች ያወቅነው ግን ድንግል ማርያም ስትመጣ ነው። ምክንያቱም ሔዋን ለአዳም በተግባር ረዳቱ የሆነች ሳትሆን እንደ ሶምሶን ክብሩን ያጣባት ደሊላው ነበረች። ቅዱስ አባ ጊዮርጊስ ዘጋስጫ እንዲህ ይላል፣ ረዳትስ የሆነች አይደለም ገዳይ የሆነችው እንጂ። በእርሷ ምክር ዕፅን በልቶ ስቷልና አመፅን አስተማረችው። ሔዋን ረዳት ተብላ የተሰየመችውስ ስለ ቅድስት ድንግል ማርያም ነው። ይህቺ ድንግል ማርያም ለአባቱ ራሱን የሚናገር መስዋዕትና ንጹሕ ዕጣን አድርጎ አሳርጎ ለብዙሃን ቤዛ የሞተውን በደሙ መክፈቻነት የገነትን በር ለጻድቃን ነፍሳት የከፈተውን ከሱራፌ እጅ የእሳትን ጉጠትን ያስወገደውን ሕይወትን ወልዳለችና ለሰው ወገንም ሕይወት ሆናለችና ረዳት መባል ለድንግል ማርያም ይገባታል። የሔዋን መድኃኒት። አበው ወድቀው ይነሱ በእጅ ዘግይተው ይክበሩ በልጅ እንደሚሉት የአዳምና ሔዋን ሐዘንና መከራ የተወገደው በኋላ ባገኟት ልጃቸው ነው። አባ ሕርያቆስ የፍጥረት ሁሉ መጀመሪያ ባንቺ ታደሰ እንዳለው ድንግል ማርያም ወላጆቿን አዳምና ሔዋንን ዳግም የወለደች ልጃቸው ናት። አባ ጊዮርጊስ የሔዋን አባት ከሔዋን ልጅ ተወለደ እንዳለው እርሷ የአዳምና ሔዋንን ፈጣሪ ወልዳ ለወላጆቿ አያት መሆን የቻለች ናት። ለክፍለ ዘመናት የዘለቀ ሐዘን ያደቀቀሽ እናታችን ሔዋን ሆይ በትንሿ ልጅሽ ትጽናኚ ዘንድ ነይ ተመልከቺ። እግዚአብሔር በደይን ሲኦል የጣለሽና በአንቺ ምክንያት ወደ ሲኦል የሚወርዱትን እያየሽ የምታለቅሽዋ ሔዋን ሆይ የሴት ልጅሽ የማኅፀኗ ፍሬ ሲኦል ድረስ መጥቶ አንቺን እስከነ ልጆችሽ እንደሚያወጣችሁ ልንናገር ነውና ወደኛ ነይ። ቅዱስ ኤፍሬም እነሆ ዛሬ ሔዋን በሲኦል ሆና ደስ ይበላት፣ የሴት ልጇ ልጅ የእናቱን እናት ሊፈውስ የሕይወት መድኃኒት ሆኖ ወርዷልና ብሎ የዘመረልሽ ሔዋን ሆይ ሞት የሚያመጣውን የዕፀ በለስን ፍሬ ታቀፍሽው እናታችን ሔዋን ሆይ ታናሿ ልጅሽ በእጆቿ የሕይወትን ፍሬ ታቅፋ አይተሽ ትጽናኚ ዘንድ ፈጥነሽ ነይ። ሔዋን ሆይ ሕይወትን አምጥታለሻለችና በሴት ልጅሽ ሞገስ ደስ ይበልሽ። ኖ ዛሬ ወደኛ ነይ። ድንግል ማርያምንም ዘውትር ደስ ይበልሽ ስንላት ሔዋንን አብረን እናስታውሳታለን። የሔዋን የሚጎዳ ማሰሪያ ባንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። ቅዱስ ያዕቆብ ዘስሩግ እንዲህ ይላል፣ ሔዋን ያለባት ዕዳ ምንድን ነው? እስቲ የፍርዷ ደብዳቤ ውጣና ይነበብ። ሔዋን የፈረመችበትን ዕዳ የድንግል ማርያም ልጅ አሁን ይከፍለዋል። እባብ ሴቲቱን ሔዋንን ነክሷት ነበር። ታናሽ ልጇ ማርያም ደግሞ ለፈውስ የሚሆናትን የመድኃኒት ቅጠል ሰጠቻት። ለ5500 ዓመታት የፈሰሰውን የሔዋንን እንባ የጠረገች፣ በሞት ጥላ ለምትኖር እናቷ ሕይወትን የወለደች፣ በጨለማ ለምትመላለስ እናቷ ብርሃንን አቅፋ የሰጠቻት የብርሃን እናት ድንግል ማርያም ነበረች። ሔዋን በገነት ዛፎች መካከል ቆማ የሰራችውን የጥፋት ታሪክ ድንግል ማርያም በናዝሬት ገሊላ ቆማ አረመችው። ሔዋን በገነት ሳለች ማድረግ ያልተቻላትን ነገር ሁሉ ታናሿ ብላቴና አድርጋ አሳየቻት። የሰው ልጅን ከገነት ያስወጣው የእባቡና የሔዋን ቃለ ምልልስም ሰውን ወደ ገነት በመለሰው በገብርኤልና በማርያም ቃለ ምልልስ ተተካ። ሰይጣን በእባብ አድሮ የሠራው ሰውን የማታለሉ የውድቀታችን ታሪክ እባብም ለሴቲቱ እንዲህ አላት ተብሎ በየዕለቱ ሲተረክና የሰው ልጅን አንገት ሲያስደፋ እንዳልኖረ አሁን በተራችን የገብርኤልንና የማርያምን ንግግር መልአኩም ወደ እርሷ ገብቶ እንዲህ አላት እያልን በዘውትር ጸሎታችን ሳይቀር እየደጋገምን የምንጸልየውና የምንዘምረው የክብራችን ማስታወሻ ሆነ። በሴት ልጅ ይሁንታ ወደ ሞት ፍርድ የወረደውን የሰው ልጅ በሴት ልጅ ይሁንታ ወደ ሕይወት መመለሱን እየዘመርን የዲያብሎስን ሴራ መክሸፍ እናበስራለን። ዛሬ ገብርኤል ይናገራልና እባብም ዝም ይበል። ውሸት ይፈራርሳል፣ እውነትም ይገለጣል። የቀደሙት ነገሮች ያልፋሉ፣ ድንግሊቱ ስትወልድ ሁሉም ነገር ዳግም አዲስ ይሆናል ይላል ማር ያዕቆብ። በራሱ ለማድረግና ሞትንና ሲኦልን መውረድን ለመቀበል ደግሞ እግዚአብሔር ሰው መሆን ነበረበት። ስለዚህ የሰውን ልጅ ዳግም የእግዚአብሔር ልጅ ለማድረግ የእግዚአብሔር ልጅ የሰው ልጅ ሆነ። ለሰው ልጅ የሚገባውን ቅጣት እግዚአብሔር ተቀበለ። የፈጣሪውን ትእዛዝ ተላልፎ ራሱን ገዳይ ሆኗልና በመከራ ተሰቅሎ መሞትስ ለአዳም ዘር በተገባ ነበር። ይሁንና እግዚአብሔር ለአዳም የሚገባውን ሞት በራሱ ላይ አመጣው። በልዕልናው ፈንታ ተዋረደ፣ በኃያልነቱም ፈንታ ሞተ። ባለመታዘዝ የቆሰለውና የተሰበረው የሰው ልጅ ድል ነሽነትን ለመጎናጸፍና ራሱን ዳግም ለማደስ የማይቻለው ነገር ነበር። በኃጢአት ኃይል ስር በመሆኑ ራሱን ማዳንም አይችልምና ይህን ሁሉ ነገር የእግዚአብሔር ልጅ ሊያደርግለት ወደደ። ለሰው ልጅ መነሳት እንደ መውደቅ ቀላል አልሆነለትም። ክብሩን መመለስም ክብሩን እንደ መጣል አልቀለለውም። የሰው ልጆች ራሳቸውን ለኃጢአት ባሪያ አድርገው መሸጥ ቢችሉም ድጋሚ ራሳቸውን ከኃጢአት ነፃ ማድረግ ግን አልተቻላቸውም። በእግዚአብሔር ፊት ጻድቃን ሆኖ የኖሩ ነቢያትና ቅዱሳን ሁሉ ምንም ቢቀደሱም ሰው ናቸውና በዕዳ ተይዘው ነበር። የአዳም በበደል ያመጣውን ፍርድ ለማስወገድ የእነርሱ ጽድቅና የሰማዕትነት ደምም አልቻለም ነበር። አባ ጊዮርጊስ እንዲህ ይላል። የአዳምና ሔዋን የኃጢአታቸው ሚዛን ከነቢያት የጽድቃቸው ሚዛንና ከልዑል ቅዱሳን ከደማቸው ሚዛን የበለጠ ነው። የአዳምና ሔዋን ከገነት መውጣት ምክንያት አምላክ ለመሆን መሻት ነውና እግዚአብሔር በአምላካዊ ደም ካልሆነ በቀር አምላክ ለመሆን የመሻትን ዕዳ እንደማይከፍል አወቀ። ስለዚህ የሔዋን አባት በሔዋን ሴት ልጅ አደረ። የአዳም አባቱ ዳግማይ አዳም ለመሆን ተጋ ይለናል። እግዚአብሔር የሰውን ልጅ ፍርድ በቃሉ ብቻ ተናግሮ ማስወገድ እየቻለ ሰው ለመሆን ለምን አስፈለገው? ቅዱስ ቄርሎስ እንዲህ ይላል፣ የእግዚአብሔር ቃል ወይም ሰውን ለማዳን ሥጋን መልበስ አያስፈልገውም ነበር። በቃሉ ትእዛዝ ብቻ መዳናችን ሊፈጽመው ይቻለው ነበር። ሆኖም ከሰው ልጆች ጋር አንድነትን ይመሰርት ዘንድ ከኛ ጋር ሥጋን መልበስን ለመጋራት ወደደ። እግዚአብሔር ሰውን ሊያድን በወደደ ጊዜ እንፍጠር ብሎ በቃሉ ተናግሮ በግብር የፈጠረውን ሰው ለማዳን ቃሉን ሥጋ ይሆን ዘንድ ወደደ። በአበው ብሂል የተናገሩት ከሚጠፋ የወለዱት ይጥፋ ይባላል። እግዚአብሔር አስቀድሞ የተናገረው ቃል እውነትነት ከሚጠፋ አንድያ ልጁ የሆነው ቃልን ወደ ምድር ሊልክ ወደደ። የሰው ልጅን ከመከራና የእግዚአብሔርን ቃል ሐሰተኛ ከመባል ያድን ዘንድ የእግዚአብሔር ቃል ሰው ሆነ። ቅዱስ አትናቴዎስ እንዳለ ከመጀመሪያው ሁሉን ካለመኖር ካመጣው ከእግዚአብሔር ቃል በቀር የእግዚአብሔርን ቃል ማን ሊያድነው ይችላል? የጎሰቆለውን የሰው ባህሪ ወደ ነበረበት መመለስና የአብን ቃል እንዳይታጠፍ ማድረግ የአብ ቃል የብቻው ስራ ነው። ስለዚህ በቃሉ እንፍጠር ብሎ ተናግሮ በክብር የፈጠረውን የሰው ልጅ ወደ ቀደመ ክብሩ ለመመለስ ያ ቃል ሥጋ ሆነ ይባል ዘንድ ግድ ሆነ። ሰውን ለሁለተኛ ጊዜ ሲፈጥረው ግን እንደ መጀመሪያው ሰውን በመልካችን እንደ ምሳሌያችን እንፍጠር በሚል አምላካዊ ምክር ሳይሆን የእግዚአብሔር ቃል ራሱ ሰው በመሆን ነበር። ሰው በአምላክነት ዙፋን ለመውጣት በመፈለግ የሰራውን ስህተት እግዚአብሔር ወደ ሰውነት በመውረድ አረመው። ሌላው አስደናቂ ነገር እግዚአብሔር ሰውን ለማዳን የመረጠው መንገድ ዲያብሎስ ሰውን ለማሳሳት የሄደበትን መንገድ የሚያፈራርስና የሰውን የውድቀት ታሪክ ዳግመኛ በድል ታሪክ የሚለውጥ መሆኑ ነው። ወንጌላዊው የዲያብሎስን ሥራ እንዲያፈርስ የእግዚአብሔር ልጅ ተገለጠ እንዳለ ቅዱስ ዮሐንስ በመጀመሪያ መልእክቱ ምዕራፍ 3 ከቁጥር 9 ላይ አምላክ ሰውን ያዳነበት መንገድ ዲያብሎስን እጅግ የሚያስቆጭና እርሱ ሰውን እንዳታለለ በተራው ሰው በሆነ ጌታ የተታለለበት ነበር። እግዚአብሔር ዲያብሎስን ያሸነፈው በአምላክነት ኃይሉ ተጠቅሞ አልነበረም። በአሸናፊዋ ኃይሉ አላሸነፈውም፣ በሁሉን ቻይነቱም ድል አልነሳውም። በትሕትናውና በፍርዱ እውነተኛነት እንጂ ከታላቅነቱም በአንዳች ነገር አልረታውም። በአሸናፊዋ ኃይሉ ሰይጣንን ድል ነስቶት ቢሆን ድንቅ ነገር ባልሆነ ነበር እንዲል ሰይጣን ወደ ሰው ልጅ የመጣው በእባብ ውስጥ እንደነበር እናስታውሳለን። በዚያ መንገድ ከገነት የወጣውን የሰው ልጅም እግዚአብሔር በዚያው መንገድ መለሰው። ሰይጣን በተንኮል በእባብ ሥጋ ውስጥ እንደተሰወረ ከማሰሪያ መዳናችንም እንዲሁ የእግዚአብሔር ቃል በእኛ ሥጋ ውስጥ በመሰወሩ ሆነ። ሰይጣን በእባብ ውስጥ ሆኖ የሰው ልጅን ግራ ያጋባውን ያህል የእግዚአብሔር ቃል ሰው ሆኖ በተገለጠ ጊዜ ከጽንሰቱ እስከ ስቅለቱ ዲያብሎስን በግራ መጋባት ማዕበል ውስጥ እንዲላጋ አድርጎት አወቅኩ ሲል ሲሰወርበት፣ አየሁ ሲል ሲጋረድበት ቆይቶ ነበር። ሊቃውንት እንደጻፉት ጌታ ጽንሱን ለዮሴፍ በመታጨቷ ውስጥ ሰወረበት። መላእክት ዛሬ ተወለደ ሲሉ ግን አወቀ። ይህን አወቅኩ ብሎ ወደ ሕፃኑ ሲያይ ግን እናቱ በወለደችውና በጨርቅ በጠቀለለችው በእንስሳት በረት ባኖረችው ጊዜ ዳግመኛ ተሰወረበት እንዲል ጌታችን ሕፃን ሳለ ሰይጣን በሄሮድስ አድሮ ግብጽ ድረስ ባሳደደው ጊዜ መሸሹን ሲያይ አምላክነቱ ተሰወረበት። እያሳደደ ያለው ሲኦል ድረስ የሚያሳድደውን ጌታ እንደነበር አላወቀም። ቅዱስ ኤፍሬም እንዳለ ሰይጣን ሳያውቅ አዳኙን አደነው እንዲል ጌታችን በተጠመቀ ጊዜ የምወደው ልጄ ይህ ነው ሲባል አወቀው። ሲራብ ሲያየው ግን ተሰወረበት። ዲያብሎስ ይህ አምላክ ቢሆን ኖሮስ ይህን አያደርግም እንዲልና በእርሱ እንዲጠራጠር ጌታችን ራሱን በመብል በመጠጥ በረሃብና በጥም በጾምና በጸሎት በለቅሶ በእንቅልፍና በድካም ውስጥ ሰወረ። ይህን ማድረግም ሊሰቀል እስካለበት ሌሊት ድረስ አልተወም። የዲያብሎስ ሥራ የፈረሰው ከሁሉም ነገር በላይ አምላክ ሰው በመሆኑ ምክንያት ሰው አምላክ በመሆኑ ነው።
እርሱ ለተንኮል ብሎ ብትበሉ እንደ እግዚአብሔር ትሆናላችሁ ያለውን ቃል እግዚአብሔር የወደቀውን የሰው ልጅ ለማንሳት በወደደ ጊዜ ፈጸመው። የሰው ሥጋ ከመለኮት ጋር ተዋሃደ፣ የመለኮት የሆነም ሁሉ የሥጋ ሆነ። እግዚአብሔር አዳም በወደቀ ጊዜ አዳም ከእኛ እንደ አንዱ ሆነ ብሎ የተናገረው ትንቢት ተፈጸመ። ሰይጣን ሰውን ለማዋረድ ያቀረበው ምክር እግዚአብሔር መጨረሻ ላይ ሰውን ለማክበር ምክንያት አደረገው። ሰውን ከፈጣሪ ለማጣላት ያነሳው ሐሳብ ሰውን ፈጣሪ አደረገው። ይብላኝ ለዲያብሎስ እንጂ የኛ ሥጋስ አምላክነትንም አገኘ። ቅዱስ ኤፍሬም እንዳለው አዳምን የጣለው የቀደመው እባብ ዳግመኛ እስከምን ከፍታ ድረስ ፈጣሪ አዳምን እንዳከበረው በዓይኖቹ ተመለከተ። እግዚአብሔር ፈርዶ ከመቅረትና ፍርድን ከመሻር የፍቅርና የፍርድ አማራጮች ሶስተኛውን መረጠ አልን እንጂ የወሰነው ውሳኔ ግን ፍርዱን ከመሻር የበለጠ ፍቅር ነው። ተከሳሹን ለማዳን ፍርዱን በራሱ ላይ የሚፈርድ ዳኛ እንዴት ያለ ነው! ወንጀለኛውን ነፃ ለማውጣት ራሱ የሚታሰር ዳኛ፣ ጥፋተኛውን ለማዳንስ የሚገረፍ ዳኛ እንዴት ያለ ነው! ነፍሱን ስለ ወዳጁ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም እንዲል ቅዱስ ዮሐንስ በወንጌሉ ምዕራፍ 15 ከቁጥር 13 ላይ። ፍቅር ኃያል ወልድን ከዙፋኑ ድረስ ሳበው፣ እስከ ሞትም አደረሰው። የእግዚአብሔርን ቃል ወደ ምድር ይወርድ ዘንድ፣ ከድንግል ማርያም ሰው ይሆን ዘንድ፣ በጨርቅ ይጠቀለል ዘንድ፣ በበረት ውስጥም ይጣል ዘንድ፣ ከሴት ልጅ ጡቶች ወተትን ይጠጣ ዘንድ ምን አተጋው? ለኛ ለጠፋነው አይደለምን?